ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን? ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ ደግሞ እንደገና ወደፊታችሁ እድል ተሰጥቶኝ እድሜ ተጨምሮልኝ እንደገና ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እየተማረን ያለነው ትምህርት የምድረ በዳው ድምፅ በሚል ስለ መጥምቁ ዮሐንስ በጣም በጥልቀት በስፋት እየተማረን ነው። እንግዲህ ደጋግሜ እንደነገርኳችሁ መጽሐፍትም ኢየሱስ ክርስቶስም ስለሱ በጣም ብዙ ያሉለት ነው እና ከህይወታችን በጣም ከሱ የምንወስደው በጣም ብዙ ነገሮች አሉ ወገኖች ሆይ። ስለዚህ ስለ መጥምቁ ዮሐንስ የብሉይ ኪዳን መጽሐፍም አዲስ ኪዳን መጽሐፍም አራት ወንጌላትም መልእክታትም ስለሱ በጣም ብዙ ተናግረዋል። እየተነጋገርን ያለነው የመጥምቁ ዮሐንስን ጀግንነት ሳይሆን መጥምቁ ዮሐንስ የኖረው በምድር ላይ 33 ዓመት ነው። ነገር ግን በዚያ በ33 ዓመቱ ውስጥ በተለይ ደግሞ አገልግሎት በጀመረበት ጊዜ 6 ወር ነው ያገለገለው። በዚያ 6 ወር ውስጥ ምን አድርጎ እንዴት ተጽዕኖ አድርጎ እንዳለፈ ነው እየተመለከትን ያለ ነው። በዚያ 6 ወር ውስጥ የመጨረሻውን መገለጥ አብ የገለጠውን በብሉይ ኪዳን በሙሉ በቃሉ በሙሉ በነቢያት መጽሐፍ በሙሉ የገለጠውን መንፈስ ቅዱስ የገለጠውን ቀጥሎ በአካል ግን የመጨረሻውን ትልቁን መገለጥ የክርስቶስን መገለጥ ለዓለም ሁሉ ይፋ ያደረገ የገለጠ መጥምቁ ዮሐንስ ነው። ኢየሱስ ክርስቶስን በሚገልጥበት ጊዜ ደግሞ ራሱን እንዴት አድርጎ በትህትና ዝቅ አድርጎ ራሱን ይገልጥ እንደነበረ ወገኖች ሆይ መጽሐፍ ቅዱስ ስሙን እንኳን መናገር እስከማይፈልግ ድረስ አረማነህ እያሉ ለትውልድ ሁሉ ለሃይማኖት መሪዎች፣ ለሮማውያን ክርስቶስ እስኪመስላቸው ድረስ፣ ኤልያስ እስኪመስላቸው ድረስ፣ መሲሁ እስኪመስላቸው ድረስ ወገኖች ሆይ በከፍተኛ ሁኔታ እንግዲህ መሲሁ ነው ብለው ሊቀበሉት እስከሚችሉ ድረስ ነበረ እንደዛ ራሱ የሚያሳስት የነበረው። ነገር ግን እሱ እኔ ድምፅ ነኝ ብቻ ነበር ይል የነበረው ወገኖች። እንዴት አይነት በትህትና መንፈስ ኢየሱስ ክርስቶስን እንዴት አድርጎ እንደገለጠው ወገኖች የሚናገረውን ክፍል ነው እየተነተንን ያለ ነው። የሚገርም ሰው ነው ወገኖች። ኢየሱስ ክርስቶስ ራሱ በጣም የመሰከረለት ሰው ነው እና እኛ ከሱ ልንማረው የሚገባው እሱ ኢየሱስ ክርስቶስን ለመግለጥ ዝቅ እንዳለ ሁሉ እኛም ራሳችንን ዝቅ አድርገን ራሳችንን ሰውረን ክርስቶስን ልንገልጥ ያስፈልጋል እያለን ነበር እየተነጋገርን የነበረው። እና እንግዲህ ባለፉት ወደ 7 ነው 8 ያህል ክፍል ተከታታይ አስተምሬ ያለሁኝ። በዚያ ሁሉ የተመለከትነው በዮሐንስ ወንጌል ምዕራፍ 1 ቁጥር 15 ጀምሮ እስከ 42 የሚናገረው ስለ መጥምቁ ዮሐንስ አገልግሎት ነው። ከዛ በኋላ ደግሞ በዮሐንስ ወንጌል ምዕራፍ 3 ቁጥር 22 እስከ 36 ደግሞ የሚናገረው እንደዚሁ ስለ መጥምቁ ዮሐንስ ነው። በተለይ ሐዋርያው ዮሐንስ የመጥምቁ ዮሐንስ ደቀ መዝሙር ስለነበረ ኢየሱስ ክርስቶስን ከመጥምቁ ዮሐንስ ሰምቶ ነው ጌታን የተከተለው። ከዛ በኋላ ስለ ጌታ ኢየሱስ ክርስቶስ ምስክርነት በሚሰጥበት ጊዜ ራሱን መንፈሳዊ አባቱን መጥምቁ ዮሐንስን አንስቶ በስፋት ያወራዋል። ምዕራፍ 5 ላይ የሚነድ የሚጨስ የሚያበራ ጧፍ ነበረ ይላል። እየነደደ የሚያበራ መብራት ነበረ ብሎ ይጠቅሰዋልና በስፋትና በጥልቀት ነው ስለሱ የሚናገረው። እና ባለፈው ሳምንት እንግዲህ የተነጋገርነው ምንድን ነው? አንተ ለዚህ ተጠርተሃል ነው። ምን ማለት ነው? መጥምቁ ዮሐንስ ኢየሱስ ክርስቶስን በደንብ አድርጎ አምላክነቱን፣ ጌትነቱን ሰው በክርስቶስ ኢየሱስ ካመነ እንደሚድን ካላመነ ግን እንደሚጠፋ ኢየሱስ ክርስቶስን የገለጠ ነብይ ነበረ ብለናል። ከዚያስ የእሱን ቃል ወገኖች ሆይ መንፈስ ቅዱስ ገልጦታል። ከዚያስ በሙሉ ሐዋርያት በመልእክታቸው የሰበኩት እሱን ነው። ኢየሱስ እርሱ ክርስቶስ እንደሆነ ምን አደረጉት? ገለጡት ይላል።
ከዛ በኋላስ ዱላው ደግሞ እየተቀባበለ እኛ ጋር ደርሷል። ዛሬም የምንናገረው የእኛን ማንነት፣ የእኛን ታሪክ፣ የእኛን ሕይወት፣ የእኛን ሀብት፣ የእኛን ብልጽግና፣ የእኛ ያለንን እውቀትና ውበት ሳይሆን የምንናገረው ክርስቶስ ኢየሱስ አዳኝ ነው የሚለውን እንድንናገር ነው ከመጥምቁ ዮሐንስ የምንማረው ወገኖች ሆይ። ስለዚህ ባለፈው ካነበብነው ከዮሐንስ ወንጌል ምዕራፍ 3 ቁጥር 34፣ 35፣ 36ን እናነብና ከባለፈው ማለት ነው። ዛሬ ደግሞ ከማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 ያለውን እንመለከታለን። እንግዲህ የባለፈው የተመለከትነው አነብላችኋለሁ። በዮሐንስ ወንጌል ምዕራፍ 3 ቁጥር 34 እና 35፣ 36 ይሄም መጥምቁ ዮሐንስ ስለ ኢየሱስ ክርስቶስ የተናገረው ነው። ምንድን ነው ያለው? እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል። መልእክተኛ መልእክቱን ያደርሳል። እግዚአብሔር ቃሉን ሞልቶ የላከው የእግዚአብሔር መልእክተኛ ቃሉን ይናገራል ይልና እግዚአብሔር መንፈሱን ሰፍሮ ምን አይልም፣ አይሰጥም፣ አይሰፍርም። እቺ ትበቃሃለች፣ እቺ ትሻልሃል ብሎ ሰፍሮ አይሰጥም። በሙላት ምን ያደርገዋል? ያፈሰዋል። እየተናገረ ያለው ስለ ኢየሱስ ክርስቶስ ነው። ምንድን ነው እያለ ያለው? እግዚአብሔር መንፈሱን ለኢየሱስ ክርስቶስ ምን አላደረገውም? ሰፍሮ አልሰጠውም። ይሄ ይበቃሃል፣ ይቺ ናት position ህ ብሎ ለክቶ አልሰጠውም። ሙሉውን ሁለንተናውን መንፈስ ቅዱስን ሰጥቶታል ይላል። ከዚያ ቁጥር 35 አባት ልጁን ይወዳል፣ ሁሉንም በእጁ ምን አድርጎታል? ሰጥቶታል። አባት ልጁን ይወዳል። የምወደው ልጄ ይህ ነው፣ እርሱን ስሙት ብሏል። ስለዚህ አባት ልጁን ይወዳል፣ ሁሉን ምን አድርጎታል? በእጁ ሰጥቶታል። የቀረ ነገር የለም። መንፈሱን ሞልቶ ሰጥቶታል። ሰፍሮ አይደለም፣ የተወሰነ ክፍል አይደለም፣ የሆነ ፋንታ ድርሻ አይደለም የሰጠው። ሙሉውን ምን አድርጎታል? ሰጥቶታል። ጌታ የተመሰገነ። ከዚያስ አባት ልጁን ስለሚወድ ሁሉን ሰጥቶታል በእጁ ይላል። ተመልከቱ። ከዛ ውጤቱን ሲናገር ቁጥር 36 አባት ልጁን ስለሚወድ ሁሉን ስለሰጠው መንፈሱን ሞልቶ ስለሰጠው ሳይሰፍር ሳይለካ ስለሰጠው ምን ይላል? በልጁ የሚያምን የዘላለም ሕይወት አለው እንጂ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ተመልከቱ፣ እግዚአብሔር ለልጁ መንፈሱን ሞልቶ አትረፍርፎ ሲሰጠው ኢየሱስ ክርስቶስ መንፈስ ቅዱስን እንዲይዘው አይደለም። ላመኑ ሁሉ በሙሉ በክርስቶስ ኢየሱስ ላመኑ ሁሉ በሙሉ ምን እንዲያደርጋቸው ነው? መንፈሱን እንዲሰጣቸው ነው። ኢየሱስ ክርስቶስን ስናምን መንፈሱን ይሰጠናል። መንፈሱ ነው ሕይወትን የሰጠን ወገኖች ሆይ፣ መንፈስ ቅዱስን ነው የሰጠን። መንፈስ ቅዱስ ደግሞ ወደኛ ሕይወት ሲመጣ ወገኖች ሆይ ምን ያደርጋል? በሕይወታችን ሁሉ መትረፍረፍ ይሆናል፣ ሰላም ይሆናል፣ መልካም ይሆናል፣ ጤንነት ይሆናል፣ ልምላሜ ይሆናል። ለትውልዱ ሁሉ በረከት እንሆናለን፣ ፈውስ እንሆናለን። ለምን? መንፈስ ቅዱስን ለልጁ የሰጠው ልጁ ይዞት እንዲቀመጠው ሳይሆን ላመኑ ሁሉ በሙሉ ምን እንዲያደርግ ነው? እንዲያፈሰው፣ እንዲሰጠው ነው። ለዚህ ነው ኢየሱስ ክርስቶስ ከማረጉ በፊት እኔ ሄዳለሁ፣ መንፈስ ቅዱስ ይመጣል፣ በእናንተ ላይ ይወርዳል፣ ኃይልን ትቀበላላችሁ፣ በዓለም ሁሉ እየዞራችሁ ወንጌልን ትሰብካላችኋል። ወገኖች ሆይ ይሄ የሚሆነው ግን በልጁ በኢየሱስ ክርስቶስ ስናምን ነው። ምን ይላል ቁጥር 36? በልጁ የሚያምን የዘላለም ሕይወት አለው እንጂ ይልና በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። እንኳን መንፈስ ቅዱስ ሊሞላ እንኳን ሕይወትን ሊያይ የእግዚአብሔር ቁጣ በእርሱ ላይ ይኖራል ነው። አያችሁት? መጥምቁ ዮሐንስ ኢየሱስ ክርስቶስን እንዴት አድርጎ magnify አድርጎ እንዴት እንደገለጠው ተመልከቱ። እኛም ለዚህ ነው የተጠራነው፣ ክርስቶስን እንድናሳይ ነው፣ ክርስቶስን እንድንገልጥ ነው። ወገኖች ሆይ ክብር ሁሉ ለኢየሱስ ይሁን። የሚገርም የእግዚአብሔር ሰው ነው። ይህን ነው እንግዲህ ባለፈው የተመለከትነው። ዛሬ የምንመለከተው አራቱ ወንጌላት ስለ መጥምቁ ዮሐንስ በስፋት ተናግረዋል። የተናገሩት አገልግሎቱን፣ ሕይወቱን እንዴት ክርስቶስን እንደገለጠ፣ እየቀለጠ እየነደደ ክርስቶስን እንዴት እንዳበራ፣ እንዴት እንዳሳየ ነው የተናገሩት ወገኖች ሆይ። ስለዚህ ዛሬ ደግሞ በማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 ያለውን ቃል አነብና እንጸልያለን። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። ይሄ እንግዲህ ስለ መጥምቁ ዮሐንስ አገልግሎትና ስብከት የሚናገር ነው። ዛሬ የምንመለከተው ወገኖች የማይማርከው ማራኪ፣ ሲያዩት አይማርክም፣ ግን ይማርካል። አለባበሱ አይማርክም፣ አበላሉ አይማርክም፣ ስታዩት ነገሩ አይማርክም፣ ግን ሕይወቱ የሚማርክ ነበር። ንግግሩ ኃይለኛ ነበር። ይሄን ነው የምንመለከተው። በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 12። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና። ራሱም ዮሐንስ የግመል ጠጉር ልብስ ነበረ፣ በወገቡም ጠፍር ይታጠቅ ነበረ። ምግቡም አንበጣና የበረሃ ማር ነበረ። ያን ጊዜ ኢየሩሳሌም፣ ይሁዳ ሁሉ፣ በዮርዳኖስ ዙሪያ ያሉ ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፍኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ንስሐ ግቡ፣ የሚገባውን ፍሬ አድርጉ። በልባችሁ አብርሃም አባት አለን እንድትሉ አይምሰላችሁ። እላችኋለሁ ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፍ ዙሪያ ተቀምጧል። እንግዲህ መልካሙን ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እኔስ ለንስሐ በውሃ አጠምቃችኋለሁ። ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣ ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ይሄንን በዝርዝር እንመለከታለን ወገኖች ሆይ ዛሬ እንጀምረዋለን፣ እንቀጥላለን፣ እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ስምህ የተባረከ ይሁን፣ ስምህ የተመሰገነ ይሁን፣ ስምህ የተቀደሰ ይሁን። እግዚአብሔር ሆይ አሁን ደግሞ ቃልህን አስተምረን፣ ግለጥልን፣ አብራልን። የቃልህ ባለቤት አንተ ደራሲ መንፈስ ቅዱስ ከሁሉ የማንሰው ልጅህን እርዳኝ። ይሄ የሚነገረው ቃል ሁሉ ለዓለም ሁሉ እንዲደርስ ጸልያለሁ። ፈውስ ይሁን፣ ሰላም ይሁን፣ በረከት ይሁን፣ እውቀት ይሁን፣ ኃይል ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ በዚህ እንዳነበብኩላችሁ በዚህ ቦታ ላይ መጥምቁ ዮሐንስ አገልግሎቱን ሲጀምር እንመለከታለን። እየደጋገምን በወንጌላት ላይ ስለተጻፈ እናየዋለን። በጥንት ጊዜ ነበረ፣ አሁንም ያለ ነው። በተለይ የጥንት ነገስታት፣ የሀገር መሪዎች፣ የአካባቢ አለቆች ከቦታ ወደ ቦታ በሚዘዋወሩበት በሚንቀሳቀሱበት ጊዜ አሁንም አለ። ነገስታት ከአንድ ቦታ ወደ አንድ ቦታ በሚሄዱበት ጊዜ መንገድ ይዘጋጃል። ነገስታቶች የሚሄዱባቸው መንገዶች መቼም የተባረኩ ናቸው። መንገድ የሌላቸው መንገድ ይወጣላቸዋል። ለምሳሌ የአፍሪካ መሪዎች ወደ አዲስ አበባ በሚመጡበት ጊዜ የአፍሪካ አንድነት ድርጅት እንግዲህ አዲስ አበባ ነው። ለስብሰባ በዓመት አንድ ጊዜ በሚመጡበት ጊዜ እንደምታውቁት ወገኖች ሆይ ከተማው መንገዱ ይስተካከላል፣ አበባ ይተከላል፣ አበባዎች ውሃ ይጠጣሉ፣ መንገዶች በደንብ ይስተካከላሉ፣ መብራት ሁሉ ይቀየራል። ወገኖች ሆይ ከተማው በጣም ውብ ይሆናል። ደግሞ ተገቢ ነው፣ ምክንያቱም የሚመጡት ነገስታቶች ስለሆኑ። እንግዲህ በዚህ ላይ የምንመለከተው ንጉሱ ኢየሱስ ክርስቶስ በትንቢቱ መሰረት ከዳዊት ዘር ተረግዞ ተወልዶ ሊመጣ ነው። ስለዚህ መንገዱ መስተካከል አለበት። ከፍ ያለው ዝቅ ማለት አለበት፣ ዝቅ ያለው ከፍ ማለት አለበት። ስለ መንገድ አይደለም የሚያወራው፣ ስለ ሰው ልብ ነው ወገኖች ሆይ ምሳሌያዊ አነጋገር ነው። ስለ ሰው ልብ ነው። ጠማማው እንዲስተካከል፣ ስርጓጉጡ እንዲስተካከል፣ ዝቅ ያለው ከፍ እንዲል፣ ከፍ ያለው ደግሞ ዝቅ እንዲል፣ ምክንያቱም የእግዚአብሔር ክብር ሊመጣ ስለሆነ ወገኖች። ስለዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 ንጉሱ ሲመጣ የመንገዱን ጠረጋ ነው የሚነግረን። ጎዳናው ይቅና፣ መንገዱ ይስተካከል፣ ንጉሱ እየመጣ ነው። ሃሌሉያ፣ ጌታ የተመሰገነ ይሁን። መንገዱ አስቀድሞ ቡልዶዘር መደረግ አለበት። ይህንን ቡልዶዝ ለማድረግ ደግሞ መንገዱን ለማስተካከል አጥማቂው ዮሐንስ መምጣት ነበረበት። በትንቢት ተነግሮለታል ወገኖች። ስራው ማጥመቅ ነው። የሚያጠምቅ ነበረ። ነገር ግን ወገኖች ማጥመቅ ብቻ አልነበረም ስራው። ዋናው ስራው የሚታወቅበት ማጥመቅ ቢሆንም ነገር ግን ወገኖች በዚህ በጥምቀት ውስጥ ንጉሱ ኢየሱስ ሲመጣ ኢየሱስ ክርስቶስን የመግለጥ ኃላፊነት የተሰጠው ለዚህ ለመጥምቁ ዮሐንስ ነው። ማጥመቅ ነው ስራው። ነገር ግን ዋናው ነገሩ ግን ኢየሱስ ክርስቶስን መግለጥ ማሳየት ወገኖች ሆይ ነበረ ትልቁ ስራው። ወገኖች ሆይ ዛሬ መጥምቁ ዮሐንስ የለም። ዛሬ ያለነው እኛ ነን። የኢየሱስ ክርስቶስን ሕይወትና ሁለንተና እንድንገልጥ እግዚአብሔር ዛሬ በዓለም ላይ በጣም ብዙ ሰዎችን አስነስቷል። ብዙ ነቢያቶችን፣ ብዙ ሰባኪዎችን፣ ብዙ መዘምራንን፣ ብዙ ሐዋርያትን፣ ብዙ ነቢያትን አስነስቷል። የብዙ ሰው ልብ፣ የተበላሸው ልብ ምን እንዲያደርግ፣ እንዲስተካከል፣ ጎዳናው እንዲቀና። ያን ጊዜ ግን ያስነሳው አጥማቂው ዮሐንስን ነበረ። በጣም ብዙ ስለሱ ስለራሱ አላወራም። ነገር ግን ወገኖች ሆይ በጣም ብዙዎቹ ስለሱ ያወሩለታል። ኢየሱስ ክርስቶስም ስለሱ አውርቶለታል። ነቢያት አውርቶለታል። መጽሐፍ አውርተውለታል። ዛሬም እናወራለታለን። ጌታችን ኢየሱስ ክርስቶስ አድንቆታል። ከሴት ከተወለደ እንደዚህ አይነት ሰው የለም ብሎ አድንቆታል። ሊመጣ ያለው ኤልያስ ነው ብሎታል። ኤልያስ ብሎ ጠቅሶታል። ወገኖች ሆይ ኤልያስ ነው፣ ለጥቂት ጊዜ ነው ያገለገለው። ዮሐንስ ሲወሳ ወገኖች ሆይ በጣም የሚገርም ነው። ልክ ዮሐንስ በተነሳበት ሰዓት ወገኖች ሆይ ኢየሱስ ክርስቶስም እየመጣ ያለበት ሰዓት ነው። ልክ ዮሐንስ መስዋዕት ሲሆን ሲሰዋ የኢየሱስ ክርስቶስ አገልግሎት ወጣ። የመጀመሪያው ጊዜ ነው የመጣው፣ ለአጭር ጊዜ ነው የመጣው። በብርሃኑ ለጥቂት ጊዜ ደስ ብሏችኋል ብሏል ኢየሱስ ክርስቶስ። እየነደደ እየቀለጠ ያበራ ሻማ ነው ብሎታል በዮሐንስ ወንጌል ምዕራፍ 5 ላይ። እንግዲህ ወገኖቼ የሚያበራ የሚነድ ሰው ነበረ። ንጉሱን ያስተዋወቀ ሰው ነበር። መንገዱን አስተካክሎ የሄደ የእግዚአብሔር ሰው ነበር። የአወላለዱን ሁኔታ ሉቃስ ነው የሚነግረን። ሉቃስ ምዕራፍ 1 ስታነቡ ገብርኤል መጥቶ ለዘካርያስ መቅደስ ውስጥ ገብቶ በሚያጥንበት ጊዜ አወላለዱን ነገረው በዝርዝር የተወሰነ። አስተዳደጉን ግን መጽሐፍ ቅዱስ አይናገርም ወገኖች። እንደውም ስለ አስተዳደጉ ትንሽ ነው ስለ ኢየሱስ ክርስቶስ የምናውቀው እንጂ መጥምቁ ዮሐንስ ስለ አወላለዱ ብቻ ነው። የአወላለዱን ዝርዝር ነው ሉቃስ የሚነግረን። ማቴዎስ ግን ቀጥታ አገልግሎቱን ነው የሚነግረን። ዮሐንስም ማርቆስም አገልግሎቱን ነው የሚነግሩን። ማቴዎስ የሚነግረን አገልግሎቱን፣ መልእክቱን፣ ስብከቱን ይነግረናል በዝርዝር። እዚህ ላይ ነው እንግዲህ focus የሚያደርገው። ለምን? መልእክቱ ዘለዓለማዊ ነው። መልእክቱ ወንጌል ነው። ከዚህ በኋላ ጌታችንን ኢየሱስ ክርስቶስን እያብራራ እያብራራ የሚገልጠው መጥምቁ ዮሐንስ ነው። ሐዋርያት በመልእክታቸው የጻፉለትን እውነት በዝርዝር ይነግረናል። ሲመጣ መንገድ ለመጥረግ ነው ወገኖች፣ ወይ bulldoze ለማድረግ ነው። ይሄንን ለማድረግ ነው እግዚአብሔር በመንፈስ ቅዱስ ቀብቶ የላከው። በጣም ጠንካራውን አለት የሰነጠቀ ስብከት ነው ወገኖች ሆይ። የማይደፈሩትን ሁሉ የደፈረ የቦዳደሰ አገልጋይ ነው ወገኖች ሆይ። የሚገርማችሁ ታዲያ በዚህ ላይ ማቴዎስ ምዕራፍ 3 ቁጥር 1 ሲጀምር ምን ይላል? በዚያ ወራት ይላል። ምን ማለት ነው? በዚያ ወራት የሚለው መጥምቁ ዮሐንስ የተነሳበትን ወራት ለማመልከት ነው። እንግዲህ በዚህ መሃል ጌታችን ኢየሱስ ክርስቶስ አድጓል። ሉቃስ ምዕራፍ 2ን በምንመለከትበት ጊዜ ሉቃስ ምዕራፍ 2 ቁጥር 23ን ስንመለከት ኢየሱስ ክርስቶስ ይላል በጥበብ በሞገስ በቁመት በሰውና በእግዚአብሔር ፊት ያድግ ነበረ ይላልኝ። ቀጥሎ ምን ይላልኝ? 12 ዓመቱ ላይ ኢየሱስ ክርስቶስ ብቅ ብሎ የሃይማኖት መሪዎችን በጥያቄና በመልስ አስደንግጧቸው የሚገርም ነው፣ ምን አይነት ልጅ ነው ብለው ተገርመው ድንገት ብቅ ብሎ ከዛ በኋላ አይናገርም መጽሐፍ ቅዱስ አይናገርም። ታዲያ የሚገርማችሁ ነገር በዚህ በማቴዎስ ምዕራፍ 3 ቁጥር 1 እና በሉቃስ ምዕራፍ 2 ቁጥር 23 መካከል የ30 ዓመት ልዩነት አለ። የ30 ዓመት ልዩነት አለ። ኢየሱስ ክርስቶስ 12 ዓመቱ ላይ ብቅ ብሎ ሄዷል። ከዚያስ በጥበብና በቁመት በሞገስ በሰውና በእግዚአብሔር ፊት ያድግ ነበር በሚለው መካከልና በማቴዎስ ምዕራፍ 3 ቁጥር 1 መካከል የ30 ዓመት ልዩነት አለ። ጌታችን አድጓል። ወደ አገልግሎት እየመጣ ነው። በዚያ ወራት ነው መጥምቁ ዮሐንስ የተነሳው። የመጣበት ዓላማ ቁጥር 3 ስንመለከት በነቢዩ ኢሳይያስ ተብሎ የተጻፈው ይፈጸም ዘንድ ነው። እግዚአብሔር የተናገረው ይሆናል ነው የማቴዎስ መልእክት። ምንድን ነው? በኢሳይያስ ምዕራፍ 40 ቁጥር 3 እስከ 5 ላንብብላችሁ። ምንድን ነው የተነገረለት? ኢሳይያስ ምዕራፍ 3 ደጋግሜ አንብቤዋለሁ፣ ባነበውም ጥሩ ነው ወገኖች ሆይ። ኢሳይያስ ምዕራፍ 40 ቁጥር 3 እስከ 5 ምን እንደሚል ተመልከቱ። ስለ መጥምቁ ዮሐንስ ነው። አስቀድሞ ተነግሮለት የመጣ ነው። እንደዚህ ተነግሮለት የመጣ ሰው የለም ወገኖች፣ ዝርዝር ነገር ተነግሮለት የመጣ ሰው ነው። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆው ከፍ ይበል፣ ተራራውና ኮረብታው ሁሉ ዝቅ ይበል፣ ጠማማው ይቃና፣ ስርጓጉጡ ሜዳ ይሁን። ምን ማለት ነው? ስርጓጉጥ የሆነ ልብ፣ ተራራ የሆነ ልብ፣ ዝቅ ያለ ልብ፣ ከፍ ያለ ልብ ምን ይበል? ይስተካከል፣ ይደላደል። ወገኖች ሆይ ለአንድ ለሀገር ልማት ሀገር የምትለማው መንገድ ሲኖራት ነው። መንገድ ሲወጣ ነው። ወገኖች ሆይ መንገድ ከወጣ በጣም ብዙ ባለሀብቶች ወደ የት ይመጣሉ? ወደዚያ ከተማ እየገቡ ምን ያደርጋሉ? ኢንዱስትሪ ይከፍታሉ። ወገኖች ፋብሪካ ይከፍታሉ። ስለዚህም በዚያ ምሳሌያዊ አነጋገር ነው፣ ስለ ሰው ልብ ነው እየተነጋገረ ያለ። ጠማማ የሆነ ልብ፣ ክፉ የተሞላ ስርጓጉጥ የሆነ ስውር የሆነ ድብቅ የሆነ ወገኖች ዝቅ ያለ ሸለቆ የሆነ የተሰወረ ልብ፣ የማይያዝ ልብ ባለበት እግዚአብሔር ሊመጣ አይችልም። የእግዚአብሔር ክብር እንዲመጣ ከፈለጋችሁ ሕይወታችሁን ምን አድርጉ? ጠማማ የሆነውን ልብ አስተካክሉ። ስርጓጉጥ የሆነውን፣ ሸለቆ የሆነውን፣ ለሰው እንቆቅልሽ የሆነውን ግልጽ ሆናችሁ ይሄው ጌታ ሆይ ስትሉ በዚያ ልብ ውስጥ እግዚአብሔር ይመጣል ነው እያለ ያለው። ቁጥር 5 የእግዚአብሔር ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል፣ የእግዚአብሔርም አፍ ይህንን ተናግሯልና። ጩህ የሚል ሰው ቃል ምን ብዬ ልጩህ አሉ። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩም ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው፣ ሳሩ ይደርቃል፣ አበባው ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ይሄ የተነገረው ለማን ነው? ስለ መጥምቁ ዮሐንስ ነው። አስቀድሞ ስለሚመጣው ቡልዶዝ ስለሚያደርገው፣ የሰውን ልብ ስለሚያስተካክለው፣ የአባቶችን ልብ ወደ እናቶች፣ የእናቶችን ልብ ደግሞ ወደ ልጆች የሚያስተካክል ሰው ይመጣል ተብሎ በኢሳይያስ የተነገረው ይሄ ሰው መጣ። ይሄ ሰው ሲመጣም ኢየሱስ ክርስቶስ አገልግሎቱን ጀምሮ ነበር ነው የሚለው። እንግዲህ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ አለ። ጥርጊያውን አቅኑ የሚለው በመደበኛው ትርጉም ጎዳና አስፓልት ማለት ነው። አስፓልት ይሁን፣ ለስላሳ ይሁን፣ የተስተካከለ ይሁን። መንገድ ጠራጊው ዮሐንስ ነው። በዚህ በማቴዎስ ምዕራፍ 3 ቁጥር 3 ላይ የጌታን መንገድ አዘጋጁ ሲል ኢሳይያስ የጌታ የሚለውን ያህዌ ማለት ነው። ጌታ የተመሰገነ ያህዌ ማለት ነው። የእግዚአብሔርን መንገድ አዘጋጁ፣ የያህዌን መንገድ አዘጋጁ ነው። ታዲያ በአዲስ ኪዳን ቀጥታ ይመጣና የጌታን መንገድ አዘጋጁ ይላል ዮሐንስ። መንገዱን አቅኑ የተባለው ሰው ይህ ነው ይላል። ያንኑ ቃል ለኢየሱስ ክርስቶስ ምን ያደርገዋል? ይጠቀምበታል። ጎዳናውን አቅኑ የተባለው ለእግዚአብሔር ነው። ኢሳይያስ ላይ ጎዳናውን አቅኑ የተባለው ለእግዚአብሔር ነው። ያንኑ ቃል አምጥቶ ለኢየሱስ ይጠቀምበታል። ምን ማለት ነው ወገኖች? ወይ ኢየሱስ ማለት እግዚአብሔር ነዋ። ኢየሱስ ማለት አምላክ ነዋ፣ ንጉሥ ነዋ፣ አዳኝ ነዋ ወገኖች ሆይ ምክንያቱም በአዲስ ኪዳን ኢየሱስ ክርስቶስ ስለተገለጠ ነው። በብሉይ ኪዳን ግን ስላልተገለጠ እግዚአብሔር ነው። ሃሌሉያ፣ ጌታ ይመስገን። ክብር ለኢየሱስ ይሁን። አሁን ግን ስለተገለጠ ይሄው ተገልጧል። የተነገረለት ያ ስጋ ለብሶ ይመጣል የተባለው ኢየሱስ ክርስቶስ ይሄው ይስተካከል እያለ ለእግዚአብሔር የተጠቀመውን ጎዳናው ይቅና ያለውን አሁን ደግሞ ለኢየሱስ ክርስቶስ ይጠቀመዋል። ለምን? የኢየሱስን አምላክነት በጣም አጉልቶ የሚያሳይ ክፍል ስለሆነ መንገዱን አዘጋጁ ሲል የጌታን ነው። ጌታ የሚሄድበትን መንገድ ነው። ያህዌ የሚሄድበትን መንገድ ነው አቅኑ እያለ ያለው። ይሄ አምላክ መጣ፣ ይሄ ኢየሱስ መጣ። ዮሐንስ የመጣው ጎዳናውን ለማዘጋጀት ነው። ጌታ ይመስገን። ከፍ ያለው ዝቅ ይበል፣ ዝቅ ያለው ከፍ ይበል ለማለት ለማስተካከል መጣ ነው እያለ ያለው። ስለዚህ በማቴዎስ ምዕራፍ 3 አጥማቂው ዮሐንስ መንገድ እየጠረገ እያጠመቀ መጣ። ግን ማጥመቅ ብቻ አልነበረም ስራው፣ መንገድን መጥረግ ብቻ አልነበረም። ምዕራፍ 3 ቁጥር 1 እስከ 2 በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ በይሁዳ ምድረ በዳ እየሰበከ መጣ ይላል። ማጥመቅ ብቻ አይደለም፣ ንስሐ ግቡ እያለ ከይሁዳ ምድረ በዳ መጣ ይላል። አመጣጡን ነው የሚነግረን። ከየት መጣ ይላል? ከይሁዳ ምድረ በዳ መጣ ይላል። ምንም አናቅም ወገኖች ሆይ ስለ ዮሐንስ አስተዳደግ ምንም አናቅም። ትንሽ ስለ ኢየሱስ ክርስቶስ አስተዳደግ ነው የምናውቀው። አወላለዱን ሉቃስ ምዕራፍ 1 ላይ ስለ መጥምቁ ዮሐንስ ነግሮናል ገብርኤል።
ቤተሰቦቹም የተወሰነ ነግረውናል። ነገር ግን ከተወለደ በኋላ ምድረ በዳ ገባ፣ ምድረ በዳ አደገ። አሁን የመጣው ከምድረ በዳ ነው የመጣው። ልክ ኢየሱስ ክርስቶስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ እያለ እየሰበከ እንደመጣ ሁሉ ወገኖች ሆይ ይሄም ሰው ከምድረ በዳ እየሰበከ መጣ ይላል። መስበክ የሚለው ወገኖች ሆይ መስበክ የግል አስተያየትን አይደለም ወገኖች ሆይ። ኢየሱስ ክርስቶስ አዳኝ ነው፣ መሲህ ነው ብሎ መናገር ነው። የግል አስተያየትን አይደለም የምንናገረው። መስበክ የሚመስለንን ማብራራት አይደለም። ቃሉ ራሱ ኬሪሶ ይላልኝ። አዋጅ አዋጅ ማለት ነው። ስብከት የግል ሕይወትን ወይንም አንዳንድ የሚያነቃቁ ደስ የሚሉ ነገሮችን፣ ታሪኮችን መናገር ሳይሆን ስብከት የበላይ አካል ትእዛዝ ነው ወገኖች ሆይ ታዘናል፣ እንድንሰብክ ታዘናል። ቻርልስ ስፐርጀን የተባለው እንግሊዛዊ በጣም የታወቀ ሰባኪ ነው። የስብከት ማሽን ብለው ይጠሩታል። ምን ይላል? እግዚአብሔር አንድ ልጅ ብቻ ነበረው፣ እሱንም ሰባኪ ያደረገው አለ። ወገኖች እኛም እንድንሰብክ ክርስቶስን እንድንገልጥ ነው የተነገረን። የበላይ ትእዛዙን እያስተላለፈ እየሰበከ እያጠመቀ መጣ። መንገዱን እያቀና እያስተካከለ መጣ። ወገኖቼ የሰውን ልብ የሚያቀናው ስብከት ነው። አለቀ። በስብከት ሞኝነት ነው የምንድነው ነው የሚለው መጽሐፍ ቅዱስ። ተራራው ዝቅ ይበል አለ፣ ይስተካከል አለ። ዮሐንስ ተራራውን እያስተካከለ የሰውን ልብ እያስተካከለ እየሰበከ መጣ። መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ነው የሰበከው ወገኖች እንጂ አስተያየት እየተናገረ አይደለም የመጣው። እየሰበከ መጣ ይላል። አመጣጡ ደግሞ በጣም የሚገርም ነው። እንዴት ብሎ መጣ? ማቴዎስ በዝርዝር ነው የሚነግረን። ቁጥር 4 እስከ 6 የማይማርከው ማራኪ ሆኖ መጣ። የማይማርከው ስታዩት አይማርክም፣ ግን ብዙዎችን ይማርካል። ልክ እንደ ጌታችን መልክና ውበት ደምግባት የለውም ይላል። ኃይሉ impact ኡ ግን ታላቅ ነበር ወገኖች። ሰውየው ስለ ራሱ ባይናገርም ማቴዎስ በመንፈስ ቅዱስ ተነድቶ ትንሽ ነግሮናል። ስለ ማቴዎስ ጌታ የተመሰገነውን የመጣው ከይሁዳ ምድረ በዳ ነው ይላል። ውሃ የሌለበት ለማለት ሳይሆን እያጠመቀ ነው የመጣው። ውሃም አለ፣ ግን ሰው የማይኖርበት በረሃ ነበረ ወገኖች። ሆይ ሰው ከማይኖርበት በረሃ ነው ብቅ ያለው መጥምቁ ዮሐንስ። አንድ ቀን ወደ ጉባኤያችን ወደ church ቢመጣ በፍጹም አይማርከንም፣ አንሰማውም፣ ልንሰማው አንችልም። ስናየው የሚማርክ አይደለም ወገኖች ሆይ። ነገር ግን ኃይሉ ግን ወገኖች የሚያንቀጠቅጥ ነው። ስለ አለባበሱ ሲነግረን የግመል ጠጉር ነበረ ልብሱ ይለናል። የመጣው ከይሁዳ ምድረ በዳ ነው ይለናል። የግመል ጠጉር ወገኖች ሆይ አልፎ አልፎ የበረሃ ሰዎች የሚለብሱት ልብስ ነው። አካባቢዎቹ የሚለብሱት ልብስ ነው ወገኖች ሆይ፣ የባለጸጎች ልብስ አይደለም። ቀጭን የተልባ እግር ወገኖች ሆይ ነገስታቶች የሚለብሱት ልብስ አይደለም። ያማረ አይደለም። የአካባቢውን ልብስ ነው ለብሶ የመጣው። አካባቢውን መሳይ ነው። አለባበሱ አይማርክም። ይህንን ራሱ ጌታ ኢየሱስ ክርስቶስ ተናግሯል፣ መስክሮለታል። ባለባበሱ አይተውት ሲሰናከሉ ምን አለ ጌታችን ኢየሱስ ክርስቶስ? ምን ልታዩ ወደ ምድረ በዳ መጣችሁ? ቀጭን የተልባ እግር የለበሱ ልብሶችን ልታዩ ነው የመጣችሁት? እነሱማ በነገስታት ቤት አሉ ብሎ ጌታችን ኢየሱስ ክርስቶስ ተናግሯል። ዮሐንስ አለባበሱ አይደለም የማረከው፣ ብዙዎችን ማርኳል። የማረከው ግን አለባበሱ አይደለም ወገኖች ሆይ፣ የማረከው life ኡ ነው፣ ህይወቱ ነው። ብዙዎችን የማረከው ወገኖች ባለባበሱ ሳይሆን ወገኖች ሆይ በተጽዕኖው ነው፣ በህይወቱ ነው የማረከው። ቀጭን የተልባ እግር ልብስ የለበሱ ቤተ መንግስት አሉ አለ። እናስ ነቢይን ከፈለጋችሁ ግን ከነቢይ የሚበልጥ ነው ብሎ መሰከረለት። ከነቢይ የሚበልጥ ነው፣ በልብስ አይደለም፣ በነቢይነት ግን በብሉይ ኪዳን ስንት ነቢያቶች ነበሩ፣ ግን ከነቢይ የሚበልጥ ብሎ መሰከረለት። ልብሱ simple ነው። ከግመል ጠጉር የሚሰራ የአካባቢውን ልብስ ነው የለበሰው። ባለባበስ አይማርክም ወገኖች፣ ስታዩት ፈጽሞ የሚማርክ አይደለም። ተጽዕኖው ግን ወገኖች ያንቀጠቅጣል። ማን በፊቱ ይቆማል ወገኖች? አንዳንድ ሰዎች ለዚህ ትርጉም ሊሰጡት ይፈልጋሉ። ምን ማለት ነው የግመል ጠጉር ማለት? ሌላ ትርጉም ሊኖረው ይችላል። ምንም ሌላ ትርጉም የለውም። የግመል ጠጉር ነው። በቃ የግመል ጠጉር ነው። መታጠቂያው ጠፍር ነበረ፣ ደንበኛ ቀበቶ አልነበረም። ምግቡ አንበጣና የበረሃ ማር ነበረ ይላል ወገኖች ሆይ። አንበጣ ለእኛ በጣም ጸያፍ ነው ወገኖች ሆይ። ነገር ግን ብሉ አትብሉ ተብሎ ዘሌዋውያን ምዕራፍ 11 ቁጥር 22 ላይ ከተጻፈው መካከል ወገኖች ሆይ አንዱ ከሚበላው መካከል አንበጣ ነው። እንደኛ ይሄ ብር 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 የሚለው ሳይሆን ተለቅ ተለቅ ያለ ነው። ማናቅ ከሆነ ዝም ማለት ነው እንጂ ያለብን ዛሬ እኛ አትብሉ የተባለ ስንቱን እንበላለን። በዛ ጊዜ ግን ብሉ ከተባለው መካከል ዘሌዋውያን ምዕራፍ 11 ቁጥር 22 ላይ ታገኙታላችሁ። ከሚበላው መካከል አንዱ ምንድን ነው? አንበጣ ነው። ይሄ የሚያሳየው በጣም simple ሰው መሆኑን፣ አካባቢውን መሳይ መሆኑን፣ የመጣው ከበረሃ ነው። ሰው ለመማረክ ምንም ያደረገው የሞከረው ሙከራ የለም። የሚበላው እዛው አካባቢ ያለውን ያገኘውን ይበላል። የሚለብሰው እዛው አካባቢ ያገኘውን ይለብሳል። ያገኘውን ይበላል፣ ያገኘውን ይለብሳል፣ ያገኘውን ይታጠቃል። አይመርጥም። የበረሃ ሰው ነው። የአካባቢው ሰው ነው። ከከተማ ምግብ አስመጡልኝ አይልም። ለምን? በኢሳይያስ በኤልያስ መንፈስ ነው የመጣው ይላል። ኤልያስ ልክ እንደዛ ነበረ። ብቅ አለ፣ ብቅ አለ። ከየት? ከምድረ በዳ ብቅ አለ፣ መጣ። ወገኖች ሆይ በጣም የሚገርማችሁ ሁለተኛ ነገሥት ምዕራፍ 1 ቁጥር 8 ላይ ስታነቡ ምን ይላለኝ? ኤልያስ ወገቡን በጠፍር ታጥቆ ፀጉሩ ረጅም በ dreadlock ያማረ የተዋበ አድርጎ ከምድረ በዳ ብቅ አለ ይላል። ኤልያስ ነው ይላል። ልክ እንደዚሁ እንደ ኤልያስ ቆዳ ጠፍር ታጥቆ ከምድረ በዳ ብቅ አለ መጥምቁ ዮሐንስ። በኤልያስ መንፈስ ስለሆነ የመጣው። ነቢያቶች አብዛኛው እንደዛ ነበሩ። አይማርኩም፣ ሲታዩ ከላይ አይማርኩም፣ አለባበሳቸው፣ አበላላቸው አይማርኩም፣ ግን ይማርካሉ። ከራሳቸው ማራኪ ነገር የላቸውም። ከራሳቸው ለመማረክ አይሞክሩም። ግን ወገኖች ሆይ ንግግር ከጀመሩ ሕይወታቸው ግን አስደንጋጭ ነው። ወገኖች ሆይ ኤልያስ ልክ እንደዛ ነበር። አለባበሱን ስታዩት አስደናቂ አልነበረም፣ ግን እሳት ያወርድልሃል፣ እሳት ያመጣልሃል፣ ሰማይን ይዘጋል፣ ሰማይን ይከፍታል። ወገኖች ሆይ እግዚአብሔርን ከሰማይ ያወርድልሃል። ተጽዕኖ በፊቱ ልትቆሙ አትችሉም። ልብሰ ተክህኖና ልብሰ silk ተለብሶ ተጽዕኖ ባያመጡ ምን ያደርጋል? ምን ያደርግልናል? ልብሳቸው አምሮ ተጽዕኖ ባያመጡ ምን ያደርግልናል? አመጣጡ ተጽዕኖ የሚያመጣ አይመስልም። ልክ እንደ ኢየሱስ ክርስቶስ ደካማ መሳይ ነበረ መጥምቁ ዮሐንስ። Simple ነው አመጣጡ፣ ያልተካበደ ነበር አለባበሱ። ተጽዕኖ ግን ምን ያላናወጠው ያላነቃነቀው ነገር አለ? አሁንም ይሄ እንግሊዛዊ ሰባኪ በጣም የታወቀ ነው። ቻርልስ ስፐርጀን በጣም የታወቀ ነው። ምን አለ? መጥምቁ ዮሐንስ መቃብር ላይ ጥቅስ ይለጠፍ ቢባል እኔ ደስ የሚለኝ የዛ ቦታ ላይ መለጠፍ ያለበት አሁን በየመቃብሩ ሁሉ ሩጫዬን ጨርሻለሁ የሚል ነው የሚለጠፈው። መጥምቁ ዮሐንስ መቃብር ላይ ግን ጥቅስ ይቀመጥ ቢባል ሄሮድስን ይፈራው ነበር የሚለው ጥቅስ ነው መቀመጥ ያለበት አለ። ለምን? በጣም ይፈራው ነበር። የሮም ንጉሥ በጣም ይፈራው ነበር። ለዚህ ነው የሰዋው ወገኖች፣ ለዚህ ነው አንገቱን የቆረጠው። ይሄ simple ሰውዬ ሄሮድስ ይፈራውና ይጠብቀው ነበር። ራሱ ዮሐንስ ሲያዩት እኮ አይማርክም። ነገር ግን ማቴዎስ ምዕራፍ 3 ቁጥር 5 ያን ጊዜ ኢየሩሳሌም፣ ይሁዳ ሁሉ ወደ እርሱ ይመጡ ነበረ ይላል። ኢየሩሳሌምና ይሁዳ ብቻ አይደለም፣ በሶሪያ አካባቢ ያሉ ሁሉ ተጽዕኖ ከባድ ነበርና ከሶሪያ ሁሉ ይመጡ ነበር። ምን ለማለት ነው ወገኖች ወደ እርሱ ይመጡ የነበረው ሲል ወገኖች የቁጥር 6 ኃጢአታቸውን እየተናዘዙ ወደ እርሱ እየመጡ ይጠመቁ ነበር ይላል። ምን አይነት ተጽዕኖ እንደነበረ ተመልከቱ ወገኖች ሆይ፣ ምን አይነት ተጽዕኖ እንደነበረ። አጋንንት አላስወጣም፣ አንድ ትንቢት አልተናገረም። ወገኖች ሆይ እላዩ ላይ ያለው grace ግን አንቀጥቃጭ ነበር ወገኖች። ሕይወቱ ግን አስፈሪ ነበር። አካባቢው ኢየሩሳሌም፣ ይሁዳ፣ ዮርዳኖስ፣ ጠቅላላ አገር ምድሩ ሁሉ ግልብጥ ብሎ ንስሐ እየገባ ምን ያደርግ ነበር? ይጠመቅ ነበር፣ ይመጣ ነበር። ኢየሩሳሌም፣ ይሁዳ መጠቀሱ በጣም ይገርማል። እንዴት የሚገርምበትም አይሁድ ጥምቀት የተለመደ ስርዓታቸው ነው፣ ያጠምቁ ነበር። ጥምቀት ለነሱ የተለመደ ነው። አንዳንዶች የሚሉት ምንድን ነው? ራሳቸውን በራሳቸው ያጠምቃሉ ይላለኝ። አንዳንዶች አይ ራሳቸውን በራሳቸው ሳይሆን ሰዎች ሌሎች ናቸው የሚያጠምቋቸው። የሚያጠምቁት ግን ራሳቸውን ሳይሆን አሕዛብን ነው የሚያጠምቁትኝ። ራሳቸው ንክች አያደርጉም። ጥምቀት የሚባል ፈጽሞ ንክች አያደርጓትም። አሕዛብን ያጠምቃሉ። አሕዛብን የሚያጠምቁበት ምክንያት ልክ አሕዛብ ወደ አይሁድነት ልክ አሁን ሰው ወደ ጌታ በሚመጣበት ጊዜ ጌታን በሚቀበልበት ጊዜ ደህንነት ይማርና ይጠመቃል አይደለም? ልክ እንደዚሁም ከአሕዛብ ወደ አይሁድነት ሰዎች ሲመጡ በጥምቀት ነው የሚቀላቅሏቸው።
እንጂ እነሱ አይጠመቁም። አሕዛብን ነው የሚያጠምቁት። ታዲያ እንዴት የግመል ጠጉር ለብሶ ወገኖች ሆይ የማያደርጉትን የማይነኩትን ንክች የማያደርጉትን እንዴት አጠመቀ? ወገኖች እንዴት ተጠመቁ? ሊያደርጉት ሊነኩት የማይፈልጉትን ነገር እንዴት አስደረጋቸው? ያውም ኃጢአታቸውን እየተናዘዙ ይላለኝ። አርገውት የማያውቁትን ነው ያስደረጋቸው። ራሳቸው እየመጡ ኃጢአታቸውን እየተናዘዙ ይጠመቁ ነበር። አይሁድ ተሰብስበው መጡ ወደ እርሱ፣ ከዛስ ተጠመቁ ይላለኝ። በዚህ ካልተማረካችሁ የሚቀጥለው ያስደንቃል። ተመልከቱ። ማቴዎስ ራሱ አስገርሞታል። ቁጥር 7 ከፈሪሳውያንና ከሰዱቃውያን ብዙዎቹ ወደ ጥምቀቱ ሲመጡ አየ ይላል። ማን? መጥምቁ ዮሐንስ አየ አየ። ማቴዎስም አየ፣ መጥምቁ ዮሐንስም አየ። እርሱ ራሱ ተገረመ። ከፈሪሳውያንና አይታሰብም፣ አይታሰብም፣ ፈጽሞ አይታሰብም። ተገረመ። ከዛ ሲያያቸው ተገረመና እናንተ የእፍኝት ልጆች አላቸው። ጭራሽ እናንተ የእባብ ልጆች እንዴት መጣችሁ? ማን አመለከታችሁ? እንግዲህ ንስሐ ግቡ፣ አለበለዚያ ምሳር በዛፍ ዙሪያ ተቀምጧል፣ ትቆረጣላችሁ። ፍሬ የማታፈሩ ከሆነ ወደ እሳት። ያውም እየተቆጣ ነው። እንዴ እኔ ዛሬ ስሰብክ እናንተ የእባብ ልጆች አይደለም ትንሽ ፊቴን ኮስተር ባረግ ስንት አይደል እንዴ ችግሩ ስንት የእባብ ልጅ እያለ ነበር የሚያጠምቃቸው ነበር። ወገኖች በጣም የሚገርመው ያልነቀነቀው የለም። ይሄ የሃይማኖት ቤት ነው። ፈሪሳውያን፣ ሰዱቃውያን እንደሚታወቀው አንድ ሆነው ሲመጡ ኢየሱስ ክርስቶስን ለመቃወም ነው። ምክንያቱም ፈሪሳውያን በጣም የተለዩ ናቸው። በሙሉ 39ኙን መጽሐፍ ይቀበላሉ። የነቢያትን መጽሐፍ ይቀበላሉ። ትንቢትን ይቀበላሉ። መላእክትን ይቀበላሉ። ሙታን ትንሣኤን ይቀበላሉ። ነገር ግን በጣም ብዙ ነገር ከቃሉ ውጭ በጣም ብዙ ነገር ጨምረዋል። በጣም ብዙ ድብለቅለቅ ያለ ነገር ብዙ ነገር ጨምረዋል። ከዛ ደግሞ ሰዱቃውያን ደግሞ አሉ። ሰዱቃውያን ደግሞ አምስቱን የሙሴን መጽሐፍ ብቻ ነው የሚቀበሉት። የነቢያትን መጽሐፍ አይቀበሉም። ሙታን ትንሣኤን አይቀበሉም። መላእክታንን አይቀበሉም። ምክንያቱም ሰዱቃውያን ሳዱቅ ከሚባለው ሊቀ ካህን ራሳቸውን የሚቆጥሩ ስለሆኑ ራሳቸው ምንድን ናቸው? ካህናት ናቸው። በሮማ ዘንድ በፖለቲካው ትልቅ እጅ አላቸው። እጃቸው ረጅም ነው። ሁለቱ ሲተባበሩ ደግሞ ሰንሃድሪ የሚባለውን ሸንጎ ይፈጥራሉ። ሰንሃድሪ እንደምታውቁት 70 ናቸው። ይሄ እንግዲህ ታሪኩ የመጣው ሙሴ 70 ሰዎችን ሾሞ ነበር አይደለ? ከዚያ ጋር ታሪኩ ተያይዞ የመጣ አሁንም ያ ነገር እየቀጠለ መጥቶ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከሀገር ሽማግሌዎች ተውጣተው 70 ሰዎች ተመርጠዋል። እነዚህ የወሰኑት ውሳኔ ምንም ሊቀለበስ አይችልም። ኢየሱስ ክርስቶስ ላይ ሞት የወሰኑት እነዚህ ናቸው። ከሰዱቃውያንና ከፈሪሳውያን ተሰብስበው መጥተው ሰባዎቹ ወሰኑበት። ከበላይ ዋናው ሊቀ ካህን አለ። ያን ጊዜ ቀያፋና ሐናንያ ነበሩ። በእርግጥ እንደምታውቁት ቀያፋ በሮም ነው የተሾመው። አንድ ሊቀ ካህን ነው ሊኖር የሚገባው። ነገር ግን የሮም ባንዳ ስለነበረ አይሁዳውያንን ለመቆጣጠር ይሄኛው ካህን እያለ እንደገና ደግሞ ሐናንያ እያለ እንደገና ቀያፋ ተጨመረ ማለት ነው። ስለዚህ የሚገርማችሁ እነዚህ ሰንሃድሪ ሰባዎቹ አንድ ላይ ሆነው ወደ ኢየሱስ ክርስቶስ መጡ። ያው የሞት ፍርድ ፈረዱበት ማለት ነው። እነዚህ ፈሪሳውያንና ሰዱቃውያን በመጥምቁ ዮሐንስ እየመጡ ይጠመቁ ነበር። ወገኖች ሆይ እነሱ አንድ ላይ ሆነው ወደ መጥምቁ ዮሐንስ መጡ ነው የሚለው። ህዝቡን ነቀነቀ፣ የሃይማኖት መሪዎችን ነቀነቀ። ተጽዕኖ ከባድ ነበረ። ያልነቀነቀው የለም ወገኖች ሆይ። በተለይ ደግሞ ሉቃስ ምዕራፍ 3 ወገኖች ሆይ በምታነቡበት ጊዜ በደንብ በደንብ አድርጎ በዝርዝር ይነግረናል። ምን ይለናል? ተመልከቱ። ቀራጮች መጥተው መምህር ሆይ እኛ ምን እናድርግ አሉት ይላል። ሉቃስ ምዕራፍ 3 ነው። ምን እናድርግ? እሱን ከመናገር ወደኋላ አይልም። ከተለመደላችሁ ከተመደበላችሁ በላይ አትቅረጡ፣ ሰውን አታስጨንቁ እያለ ምን ያደርጋቸው ነበረ? ዝም ብሎ አይደለም እየጠመቀ የሚያወጣ፣ ዝም ብሎ አልነበረም፣ እየተናገረ ነበር። ከተመደበላችሁ በላይ አትቅረጡ፣ ሰውን አታስጨንቁ እያለ ነበር የሚያጠምቃቸው። ጭፍሮች ደግሞ መጡ ይላል፣ ወታደሮች ማለት ነው። ያን ጊዜ ለሮማ ተቀጥረው የሚሰሩ ወታደሮች፣ ቤተ መንግስቱን የሚጠብቁ ወታደሮች የታጠቁ ከነትጥቃቸው ወደ ዮርዳኖስ ለመጠመቅ መጡ። ደግሞ እነሱ ደግሞ ታዲያ እኛ ደግሞ ምን እናድርግ መምህር ሆይ አሉት። ሰው አታስጨንቁ፣ በሐሰት አትክሰሱ፣ በሐሰት ሰውን አታንገላቱ እያለ ምን አይነት የሚገርም ተጽዕኖ ነበር ያጠምቃቸው ነበር። ወገኖች ከዚህ በፊት እንደዚህ ሆኖ አያውቅም፣ አያውቅም።
ምን ያደርጋል? ያጠምቃቸው ነበር። በልብሱ አይደለም የማረካቸው ወገኖች፣ ልብሱ የግመል ጸጉር ነው፣ አይማርክም በልብሱ። ምግቡ አንበጣና የበረሃ ማር ነው። አመጋገቡም አይማርክም። እሱ ራሱ simple ሰው ነው። ተጽዕኖውስ ከልብሱ ያለፈ ነው፣ ከኑሮ ያለፈ ነው፣ ከገጽታው ያለፈ ነበር ወገኖች ሆይ ጎዳናውን ያቀና ነበር። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ጎዳናውን ማቅናት ማለት ይሄ ነው። ኢየሱስን ማድነቅ ማለት ይሄ ነው። ኢየሱስን መግለጥ ማለት ይሄ ነው። እኔ ላንስ እርሱ ሊልቅ ይገባዋል አለ። እኔ ልነስ፣ እኔ ዝቅ ልበል፣ እሱ ይታይልኝ አለ። ህዝቡ ፈሪሳውያን፣ ሰዱቃውያን፣ አይሁዳውያን፣ ቀራጮች፣ ጭፍሮች ወገኖች ሆይ ያልመጣ የለም። አገልግሎት ይሄ ነው። እኔና እሱን ደምሮ ማስተዋወቅ አይደለም። በተቻለ መጠን እኛ ምን እንድንል ነው? ክስም እንድንል ነው። እኛ ድብቅ እንድንል ነው። እኛ ዝቅ እንድንል ነው። እሱ እንደ ባንዲራ እንዲውለበለብ ነው። ጌታ የተመሰገነ ነው። ክብር ለኢየሱስ ይሁን። የሚያድነው ወንጌል ይሄ ነው ወገኖች ሆይ ተጽዕኖ ማለት ይሄ ነው። ስታየው አይማርክም፣ በሕይወቱ ግን የማይማርከው የለም። ይሄ ማለት መስቀሉን ገለጠ፣ መስቀሉን ተናገረ ማለት ነው። ጌታ የተመሰገነ ነው። አንደኛ ቆሮንቶስ ምዕራፍ 1ና ምዕራፍ 2 ጳውሎስ በግልጽ አስቀምጦልናል። ጳውሎስ የሰበከው መስቀሉን ነው። ለምን? ስራችንን ሁሉ ሰርቶ የጨረሰው መስቀሉ ስለሆነ መስቀሉን በደንብ አድርጎ መጥምቁ ዮሐንስ ገለጠው። ሐዋርያ ጳውሎስም ይሄንን ነው የሚነግረን ወገኖች ሆይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 ጳውሎስ ሲናገር ምን ይላል? ወደ እናንተ በመጣሁ ጊዜ በንግግር ብልጫ አይደለም የመጣሁትኝ፣ በፉክክር ብልጫ አይደለም የመጣሁትኝ። ወደ እናንተ ስመጣ በፍርሃትና በመንቀጥቀጥ ነበር የመጣሁት። ስመጣ ግን ቃሌም መልእክቴም እውነትን በመግለጥ በመንፈስና በኃይል ነበር አለ። ጌታ የተመሰገነ ይሁን። መጥምቁ ዮሐንስም ልክ እንደዚሁ ነበር። አመጣጡ መንፈስና ኃይልን የሚገልጥ ነበር፣ ይገልጥ ነበር። ወገኖች ሆይ ክብር ሁሉ ለኢየሱስ ይሁን። እኛም ራሳችንን ደምረን አስተዋዋቂዎች አይደለንም። ክርስቶስን የምንገልጥ ነን። እኛን አክባሪዎች አይደለንም። ዝቅ ብለን ክርስቶስን የምናሳይ ሰዎች ነን። እኛ እንድንማርክ የምንታይ ሰዎች አይደለም። ክርስቶስ እንዲማርክ የምንገልጥ ሰዎች ነን። ሲያዩት አይማርክም፣ ግን ሁሉን ይማርካል። ፈሪሳውያንን፣ ሰዱቃውያንን፣ ህዝቡን፣ ይሁዳን፣ ወገኖች ተራውን ህዝብ፣ ወታደሮችን ሁሉ ምን ያደርግ ነበር? ይማርክ ነበር፣ ያንቀጠቅጥ ነበር። ወገኖች ልብሱ አይማርክም፣ ምግቡ አይማርክም። ስታዩት ቤት የለው፣ ኑሮ የለው፣ ትዳር የለው፣ ልጅ የለው፣ ምኑ ይማርካል? ጸጉራም ነው፣ ምንም የተስተካከለ እንደኔ እንኳን እንደዚህ ቁልጭ ያለ አይደለም። ነገር ግን መናገር ሲጀምር ያንቀጠቅጥ ነበር ወገኖች ሆይ ህይወቱ ያንቀጠቅጥ ነበር ወገኖች ሆይ። ለምንድን ነው እንደዚህ የሆነው በምንልበት ጊዜ ግልጥ ነው። Simple ሰው ነው። ክርስቶስን የሚጋርድ አልነበረም። የሚከለክል የሚጋርድ ነገር አልነበረም። ይሄ ለእኛ በዚህ ዘመን ለምናገለግል ሰዎች በጣም አስፈላጊ ነገር ነው። አገልጋዮች ሀብታም ይሁኑ ወይስ ድሃ ይሁኑ አይደለም ዋናው የዚህ ክፍል መልእክት። ዋናው text ይህ አይደለም ወገኖች። ሀብታምነትም ድሃነትም ዋና ነገር አይደለም። አገልጋይ ሀብታምም ይሁን ቴዎሎጂ አይደለም፣ ድሃም ይሁን ቴዎሎጂ አይደለም ወገኖች ሆይ። አገልጋይ ወገኖች ሆይ ክርስቶስን መግለጥ አለበት ነው ዋናው ተጽዕኖ ምንድን ነው? ምን እንብላ፣ ምን እንጠጣ፣ ምን እንልበስ አይደለም። የልብ motive ን ነው እየተናገረ ያለው ወገኖች ሆይ። የእኛ እኮ አሸንክታባችን በዛ ወገኖች ሆይ። የክርስቶስ ድምፅ ተከለከለ። ድምፅን ከለከልን ወገኖች ሆይ። ክርስቶስን ከለከልን ወገኖች ሆይ። ትንሽ ቀለል ብለን ድምፅ እንዲወጣ ማድረግ አለብን። ዮሐንስ ድምፅ እንዲወጣ ነው የሚፈልገው። ድምፃዊውን ዝቅ አድርጎ ድምፁን አወጣ። ለምን? ድምፅ ነኝ ነው ያለው። ድምፅ እኮ ድምፅ ናትኝ፣ ልትሰወር አትችልም ወገኖች። ድምፁ ይሄድ እንጂ ድምፃዊው is okay አለ። ክርስቶስን ገለጠ ወገኖች ሆይ። ድምፁን ለማውጣት ቀለል ያለ ሰው መሆን ያስፈልጋል። በዚህ ዘመን ያለን አገልጋዮች ራሳችንን እንድናሳይ ማድረግ የለብንም ወገኖች። ለምንድን ነው በድምፃችን መካከል ድምፅ የጠፋው? ጩኸት አለ፣ ግን ድምፅ የለም። ድምፅና ጩኸት ወገኖች ወይ የተለያዩ ናቸው። መጽሐፍ ቅዱስ ሲናገር ቀን ለቀን አወራች ይልና መዝሙረ ዳዊት ላይ ድምፅ የለም፣ ንግግር የለም፣ ግን ታወራለች ይላል። ታወራለች ይላል።
ንግግር የለም ግን ታወራለች ይላል። ጩኸት የለም ግን ታወራለች ይላል። ወገኖች ሆይ፣ value ዋችን ትልቅ፣ ጩኸታችን ትልቅ ሆነና impact ኡ ግን የለም፣ ተጽዕኖ ግን የለም። ወገኖች ሆይ፣ ለምን? ስለኛ በዝቷል። ተለይተን ለመታየት፣ ጎላ ብለን ለመታየት ነው የምንፈልገው። ወገኖች ሆይ፣ ጌታችን ኢየሱስ ክርስቶስን ለመያዝ በሚመጡበት ሰዓት ለምንድን ነው ይሁዳ የሳመው? ለምንድን ነው የሳመው? አንደኛ ጊዜው ጨለማ ስለነበረ ነው። ሁለተኛ ግን ኢየሱስ ክርስቶስ ከሐዋርያት ጋር ተመሳሳይ ነበር። ተመሳሳይ አለባበስ ነበር ይለብስ የነበረው፣ የተለየ አልነበረም። እንደነሱ ሸበጥ፣ እንደነሱ ቀሚስ፣ እንደነሱ ያው በቃ አብሮ አቧራው ስንቱ ነገር ያደከመው ተመሳሳይ ነበር፣ አይለይም ነበረ። ሌላ ሰው ጴጥሮስን እንዳትይዙት፣ ማቴዎስን እንዳትይዙት፣ እኔ የምስመው ነው ብሎ ነው ምልክት የሰጣቸው። ተመሳሳይ ነበር፣ ልዩ አልነበረም። ዛሬ እኮ እኛ ባለባበሳችን በእንትናችን የተለየን ሁነን ነው መታየት የምንፈልገው። በጎረቤቶቻችን፣ በአካባቢዎቻችን በድህነትና በረሃብ እንኳን የተለዩ መዓት ሰዎች እያሉ እኛ በልብሳችንና በመኪናችን መታወቅ እንፈልጋለን። አካባቢያችን ድሃ ሆኖ እኛ ብንጎላ እኮ አብረን ድሃዎች ነን። ኢየሱስ ክርስቶስ ግን እንደዚህ ነበረ። መጥምቁ ዮሐንስ ግን እንደዚህ ነበረ። ወገኖች ሆይ፣ በጣም የሚገርማችሁ እንደዚህ ነበረ። ድምፅ ጎላ ብሎ እንዲታይ። አንድ ጊዜ የሰማሁትን ነገር ልንገራችሁ። በአንድ ትልቅ ኮሌጅ ውስጥ ብዙ አስተዋጽኦ ስላደረጉ ስለ ወንጌላዊ ቢሊ ግራሃም አንድ ትልቅ ቢሊ ግራሃም Center የሚባል ተሰራላቸው። እሳቸው አላሰሩትም። በሚሰራም ጊዜ እሳቸው አልነበሩም። ታዲያ ልክ ተሰርቶ ሲያልቅ ለመጎብኘት ተጠሩ። ተጠሩና እያዞሩ ያሳዩአቸዋል። በዓለም ላይ ያገለገሉትን ሰዎች፣ ጌታ የተቀበሉትን በቪዲዮ በምስል፣ እሳቸውም የተለያየ ቦታ የተነሱትን ፎቶዎችን በሙሉ እያሳዩአቸው እሳቸውም ፈገግ እያሉ ያዩ ነበረ። ከዛ መጨረሻ ላይ ንግግር እንዲያደርጉ ተጋበዙ። ንግግር ማድረግ ጀመሩ። እግዚአብሔር ይባርካችሁ፣ ጥሩ ነው አሉ፣ ፈገግ እያሉ። ከዛ በኋላ መጨረሻ ላይ የዚህ የኮሌጁ ዲን ያሰራው እሱ መጨረሻ ላይ ጠጋ ብሎ እንዴት ነበር፣ እንዴት ተመለከቱት ብሎ ጠየቃቸው። እምባ እያቀረራቸው አሉ። እምባ እያቀረራቸው "Too much ቢሊ ግራሃም፣ too much, too much" አሉ። ወገኖች ሆይ፣ እኛም እንደዛው ልክ too much ሆነናል። Too much እኛ፣ too much እኔ ሆነናል። ወገኖች ሆይ፣ ስምህ ይቀደስ ሳይሆን ስሜ ይቀደስ፣ ስምህ ይከበር ሳይሆን ስሜ ይከበር ወገኖች ሆይ ሆኖናል። የሹመታችን መዓት፣ የስማችን መዓት ወገኖች ሆይ፣ Major እና minor prophet የሚል መጽሐፍ ቅዱስ ላይ አለ። Major የተባሉት በጻፉት volume ትልቅ ትልልቅ ምዕራፍ ስለጻፉ ነው። ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል። ከዛ በኋላ የሚቀጥሉት ደግሞ 12ቱ ደግሞ minor prophet የተባሉት ደግሞ ትንንሽ ምዕራፎች ስለጻፉ ነው። አሁን major prophet minor አለ ለማለት እኮ ነው። ይሄ እኮ በጣም እኮ ከእውቀት ማነስ እኮ ነው ወገኖች ሆይ። የስማችን መዓት፣ የአሸንክታባችን መዓት ወገኖች ሆይ፣ ኢየሱስ ክርስቶስን ጋረደ። ወገኖች ሆይ፣ እግዚአብሔር ማስተዋልን ይስጠን። እግዚአብሔር ምሕረት ያድርግልን። ዘመናችሁ በማስተዋል የተሞላ ይሁን። በጌታ በኢየሱስ ስም እጸልያለሁ። ልክ መጥምቁ ዮሐንስ ስሙን እንኳን አንድ ቦታ አልተናገረም። እኔ የምድረ በዳ ድምፅ ነኝ፣ እኔ ክርስቶስ አይደለሁም፣ እኔ መሲሁ አይደለሁም፣ እኔ ነቢዩ አይደለሁም፣ እኔ ድምፅ ነኝ እንዳለ፣ እየነደደ እንዳበራ ሁሉ እግዚአብሔር ሆይ እባክህ ዝቅ ብለን አንተን የምናሳይበትን መንፈስ ስጠን። እርዳን አባቴ ሆይ፣ አግዘን አባቴ እባክህን። በዘመናችን ሁሉ ጌታ ሆይ፣ ሁሉ ትርፍ ነው፣ ሁሉ የሚያረጅ ነው፣ የሚበሰብስ ነው። ጌታ ሆይ፣ አባቴ ሆይ፣ ለአንተ ኖረን እንድናልፍ እንድትረዳን እጸልያለሁ። በእኛ አንተ እንድትታይ እጸልያለሁ። እናመሰግንሃለን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እንቀጥላለን። ይህን ክፍል ገና አልጨረስንም።